የኢትዮጵያ ሰብአዊ መብቶች ጉባኤ ባወጣው መግለጫ በቤኒሻንጉል ጉሙዝ ብሔራዊ ክልላዊ መንግስት መተከል ዞን በቡለን፣ በድባጤና በዳንጉር ወረዳዎች ላይ በንጹሐን ሰዎች ላይ የሚፈጸመው ጥቃት አሁንም ተባብሶ መቀጠሉ እጅግ እንዳሳሰበው አስታወቀ።
የኢትዮጵያ ሰብአዊ መብቶች ጉባኤ ታህሳስ 15 ቀን 2013 ዓ.ም ባወጣው አስቸኳይ ጋዜጣዊ መግለጫ በመተከል ዞን ቡለን ወረዳ በኩጂ ቀበሌ ታጣቂዎች ባደረሱት ጥቃት ከ100 በላይ ንጹሐን ሰዎች መገደላቸውን፣ በሺዎች የሚቆጠሩ ሰዎች መፈናቀላቸውንና ለከፍተኛ ችግር የተጋለጡ መሆናቸውን እያወገዙ መንግስት በአካባቢው በተደጋጋሚ ጊዜ የሚከሰተውን የንጹሐን ሰዎች ሰቆቃ ለማስቆም የሚያስችል ፈጣን፣ ተጨባጭና ዘላቂ መፍትሄ እንዲያበጅ ማሳሰቡ አይዘነጋም። ሆኖም ከሰሞኑ ይኸው ችግር ዳግም ተከስቶ ሰዎች በአሰቃቂ ሁኔታ መገደላቸውንና ተጎጂዎችና የተጎጂ ቤተሰቦች ለኢትዮጵያ ሰብአዊ መብቶች ጉባኤ ተናግረዋል።
ታህሳስ 25 2013 ዓ.ም ከቻግኒ ወደ ግልገል በለስ የሚሄድ መኪና ውስጥ የነበሩ ተጓዦችን ማንዱራ ከተማ ላይ በታጣቂዎች እንዲወርዱ ተደርጎ አንድ ሰው መገደሉንና ሁለት ሰዎች ደግሞ መቁሰላቸውን ለማወቅ ተችሏል። ከጥር 2 እስከ ጥር 3 2013 ዓ.ም በቡለንና ጉባ ወረዳዎች ኦሜድላና አይነሸምስ በተባሉ ቀበሌዎች ላይ ታጣቂዎች በፈጸሙት ጥቃት ከ50 በላይ ሰዎች መገደላቸውንና መኖሪያ ቤቶችን መቃጠላቸውን የኢትዮጵያ ሰብአዊ መብት ጉባኤዎች መረጃውን አድርሰውናል።
በሌላ በኩል በድባጤ ወረዳ ቆርቃ ቀበሌ ዳሌቴ በተባለች መንደር ጥር 4 ቀን 2013 ዓ.ም ከሌሊቱ 11 ሰዓት ተኩል የታጠቁ ታጣቂዎች ንጹሐን ሰዎች መግደላቸው ተረጋግጧል። አንድ የአይን እማኝ እንደገለጸው እስካሁን ድረስ እኔ ራሴ ባለሁበት የ82 ሰዎች አስከሬን በፍለጋ መገኘቱንና የቀብር ቦታዎች እየተዘጋጁ መሆኑን አይቻለሁ ሲሉ ለኢትዮጵያ ሰብአዊ መብቶች ጉባኤ ተናግረዋል። በአብዛኛው ሴቶችና ሕጻናት መሆናቸውንና ከ24 በላይ የሚሆኑ ሰዎች ቆስለው በጋሊሳ ጤና ጣቢያና ቡለን ሆስፒታል ውስጥ ሕክምና እየተደረገላቸው መሆኑን ከአካባቢው ካሰባሰባቸው መረጃዎች ለማወቅ ተችሏል።
የኢትዮጵያ ሰብአዊ መብቶች ጉባኤ በድባጤ ወረዳ በርካታ ቀበሌዎች ውስጥ የሚገኙ ነዋሪዎች አሁን ድረስ በጸጥታ ስጋት ውስጥ መሆናቸውን፣ በርካታ ሰዎች አካባቢያቸውን ለቀው መሸሻቸውንና ከ80 ሺህ በላይ የሚሆኑት ደግሞ ከቤት ንብረታቸው ተፈናቅለው በጋሊሳ ከተማ ተጠልለው እንደሚገኙ ለማወቅ ተችሏል። በመሆኑም መንግስት ድርጊቱን የሚፈጽሙ አካላትን በአግባቡ አጣርቶ ሕጋዊ እርምጃ እንዲወስድ፣ ለዚህ ተደጋጋሚ ሰብአዊ መብቶች ጥሰት ፈጣን፣ ተጨባጭና ዘላቂ መፍትሄ ማፈላለጉ ላይ በብርቱ እንዲሰራ የኢትዮጵያ ሰብአዊ መብቶች ጉባኤ አሳስቧል።
የኢትዮጵያ ሰብአዊ መብቶች ጉባኤ በላከው መግለጫ ይህ ጉዳይ እልባት እንዲያገኝ ሁሉም ግለሰቦች፣ የማህበረሰብ አንቂዎች፣ መገናኛ ብዙኃን፣ የሲቪል ማህበራት፣ የፖለቲካ ድርጅቶች፣ የሃይማኖት ተቋማትና የሀገር ሽማግሌዎች በመንግስት ላይ ውትወታ እንዲያደርጉ ጥሪውን አቅርበዋል።